ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሰበር መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ሰበር መረጃዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ቪዲዮን like በማድረግ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል በኢትዮጵያ ላይ ፊታቸውን በማዞር ለህወሓት ሲያግዙ የነበሩ ዓለም አቀፍ መገናኛ ብዙሃን አሁን ላይ የኢትዮጵያን ድል በመዘገብ ተጠምደዋል። ጌታቸው ረዳም ጠፋብን እያሉ ነው። በተለይም ለወትሮው እየደወለ ጭምር መልእክት የሚነግረን ጌታቸው ረዳም አሁን ጠፍቶብናል በማለት ገልጸዋል። ጌታቸው ረዳ ወደ ትዊተር ገጹ ብቅ ብሎ አንድ መልእክት አስተላልፏል። እንመለከተዋለን። በሌላ በኩል ክቡራን አድማጮች፣ እንዲሁም የህወሓት የሽብር ቡድን ለታክቲክ ስል ወደኋላ አፈትልክ ያለው በማለት በተደጋጋሚ እየገለጸ ይገኛል። ከዚህ ጋር በተያያዘ የህወሓት የሽብር ቡድን ያቀደው plan B ሲል ያስቀመጠው ሁለተኛውን እቅድ እንግዲህ ሚስጥራዊ ሰነዱ አፈትልኮ ወጥቷል። ለመሆኑ ህወሓት አሁን በሁለተኛነት ያቀደው አዲስ እቅድ ምንድን ነው? የምታደምጡት ሌላኛውና ወሳኝ ጉዳይ ይህ ነው። የህወሓት የሽብር ቡድን ከሰሞኑ ሚስጥራዊ ስብሰባ አካሂዷል። ባካሄደው ሚስጥራዊ ስብሰባም ያሳለፈው አንድ ውሳኔ አለ። ሁለተኛ እቅዳቸው ምን ይሆን? የምታደምጡት ሌላኛው የዚህ ሰዓት የመረጃ ጊዜ ፕሮግራም ነው። በሌላ በኩል ወደ ሀገር ቤት ለምትመጡ ኢትዮጵያውያን የኢትዮጵያ አየር መንገድ 30% ቅናሽ አድርጓል በአየር ትራንስፖርት አገልግሎቱ። ከዚህም ጋር በተያያዘ እንግዲህ ክቡራን አድማጮች፣ ከሀገር ቤቱ ጉዞ ጋር በተያያዘ እባካችሁ እባካችሁ ለኢትዮጵያውያን ሲሉ አቶ ታዬ ደንደአ ያስተላለፉትን መልእክት መደመጥ ያለበት በመሆኑ የማስደመጣችሁ ይሆናል። በጣም በጣም ወሳኝ መልእክት ነው። ከሌላ ሀገር ወደዚህ ወደ ኢትዮጵያ የምትመጡ ማድመጥ ያለባችሁን መረጃ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን ዝርዝር እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ ላይ አዲስ አበባ ተከባለች በሚል በርካታም የህወሓት የሽብር ቡድንን የሚደግፉ መረጃዎችን ሲያሰራጩ የነበሩ ዓለም አቀፍ መገናኛ ብዙሃን የኢትዮጵያውያንን ድል መዘገብ ጀምረዋል። የኢትዮጵያ ኃይሎች ከአንድ ወር በፊት የህወሓት የሽብር ቡድን በወረራ የተቆጣጠራቸውን ስትራቴጂክ የሆኑትን የደሴና ኮምቦልቻ ከተሞችን ትናንትና ከሰዓት በኋላ መልሰው በቁጥጥር ስር ማድረጋቸውን የጠቆመው ይኸው ዘገባው፣ የህወሓት የሽብር ቡድን በአጎራባች የአማራና አፋር ክልሎችም በፈጸመው ወረራ ከተሞቹን ከመቆጣጠር አልፎ ወደ አዲስ አበባ ለመግባት እየተንቀሳቀሰ እንደሚገኝ በተደጋጋሚ ገልጾ የነበረ ቢሆንም፣ በተለይም ከሰሞኑ በኢትዮጵያ ኃይሎች የተወሰደው የተጠናከረ እርምጃ ከተሞቹን እየለቀቀ እግሬ አውጪኝ ብሎ እየሸሸ እንደሚገኝ የእንግሊዙ የዜና አውታር ሮይተርስ አስነብቧል። ከሰሞኑ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር በመዝመት ውጊያውን መምራት ከጀመሩ በኋላ ነው የኢትዮጵያ ኃይሎች በጣም በአስገራሚ ሁኔታና በመነቃቃት የህወሓት ኃይሎችን በማጥቃት ከፍተኛ ድል እያስመዘገቡ ያሉት ሲል የእንግሊዙ ሮይተርስ ዘግቧል። በዓለም አቀፍ ደረጃ በዩኔስኮ በቅርስነት የተመዘገበችውን ላሊበላን ከሽብር ቡድኑ ነፃ መውጣቷን የመንግስት ኮሚኒኬሽን ቢሮ በሰጠው መግለጫ ማረጋገጡን አስታውቆ ሮይተርስ ከተማዋ ነፃ መውጣቷን ማረጋገጥ መቻሉንም አስታውቋል። ይህ በእንዲህ እንዳለ ዓለም አቀፍ መገናኛ ብዙሃን ለወትሮም ሳንደውልለት እየደወለ ጭምር መረጃ ይሰጠን የነበረው የህወሓቱ አፈቀላጤ ጌታቸው ረዳም እልም ድርግም ብሎ ጠፋብን በማለት እየገለጹ ነው። ጌታቸው ረዳም ያለ ወትሮ ከሚዲያዎች እይታ ባልተለመደ መልኩ የተሸሸገው የሽብር ቡድኑ ቃል አቀባይ ጌታቸው ረዳም በትዊተር ገጹ ግን ብቅ ብሎ አጠር ያለች መልእክት አስተላልፏል። ትናንትና ለኢትዮጵያውያን የደሴና ኮምቦልቻው ድል ከተነገረ በኋላ ጌታቸው የደሴና ኮምቦልቻ ድል ከተነገረ በኋላ አመሻሹን ወደ ትዊተር ብቅ ያለ ሲሆን የሰሜን ሸዋን እንዲሁም የደሴና ኮምቦልቻን ከተሞችን ለቀን የወጣ ነው በእቅዳችን መሰረት እንጂ እኛን ማስለቀቅ የሚችል የተደራጀ ኃይል የለም በማለት የገለጸ ሲሆን ይህንን ደግሞ ጠቅላይ ሚኒስትሩም ሆነ የጦር ጀነራሎቹ ያውቁታል ሲል ነገሮች በእቅዳችን መሰረት እየሄዱልን ነው፣ የቀረው የሰርከስ ጨዋታ ያክል ነው በማለት መግለጹ በርካቶችን አስገርሟል።
ምንም እንኳን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ይህ የሰርከስ ጨዋታ ነው በማለትም ለነሱ መሸሸግ ሲባል የተሰዋውን በርካታ ወጣትን ደም በከንቱ ያራከሰው ቢሆንም፣ ነገር ግን የህወሓት የሽብር ቡድን ሊቀመንበር ደብረጽዮን ገብረ ሚካኤል ከትናንት በስቲያም አመሻሹን በሰጠው መግለጫ ላይ ከፍተኛ መስዋዕትነት ከፍለናል፣ በተለይ ደሴና ኮምቦልቻን ለመያዝ በጣም በርካታ ታጣቂዎቻችንን አጥተናል በማለት ቃል በቃል ገልጾ ሰዓታት እንኳን ሳይሞላ ነበር የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ እነርሱን ከወንጀል ለማስመለጥ በሚል የማገዷቸውን ወጣቶች ደም የሰርከስ ጨዋታ ሲል የቀለደባቸው። ይህም ሁኔታም በጣም አሳዛኝ መሆኑን ደጋፊዎቹን ሳይቀር ያበሳጨ መሆኑን ከትዊተር ገጹ ላይ መመልከት የተቻለ ሲሆን ጌታቸው ረዳ ቀጥሎም እንደሚዋጉ ገልጿል። በተያያዘ ዜናም የህወሓት የሽብር ቡድን ከፍተኛ አመራሮች ራሳቸውን ከወንጀል ለማስመለጥ ሲሉ አሁንም ዳግም በርካታ ወጣቶችን ለመማገድ ለአዲስ እቅድ ነው ያፈገፈግነው የሚል መግለጫ በተደጋጋሚ ሲሰጡ ተደምጧል። በዚህም አዲስ ያቀዱት እቅድም ተጋልጧል። የህወሓት የሽብር ቡድን ከሰሞኑም ተሰብስቦ አዲስ እቅድ ማሳለፉ ተገልጿል። በዚህም ከሱዳን ጋር ትብብር መፍጠርና ወደ ሱዳን የሚወስድም መሸጋገሪያ ላይ ውጊያ ለመክፈትና የተከፈለው መስዋዕትነት ከፍለው በሱዳን በኩል ኮሪደር ማግኘት እንደሆነ ሁለተኛው እቅዳቸው የተገኘው ሰነድ አጋልጧል። ከሱዳን ጋር ለመገናኘት የሚከፈለውን መስዋዕትነት በመክፈል በኢትዮጵያ ላይ አዲስ ወረራ ያቀደው የህወሓት ቡድን በአማራና አፋር ክልሎች የፈጸመውን ወረራ ተከትሎ አዲስ አበባ ለመግባት ሲያቅተው ወደ ኋላ አፈግፍጎ በሱዳን በኩል ሊሞክር እንደሆነ የወጡት ሰነዶቹ አጋልጠዋል። የህወሓት ቡድን ከኢትዮጵያ ጋር በተለያዩ ጉዳዮች ውዝግብ ውስጥ በምትገኘው ጎረቤት ሱዳን በኩል ግንኙነት በማድረግ በድጋሚ ወረራ ለመፈጸም አስቀድመው ያደረጓቸውን ውይይቶችና የሰነድ ማስረጃዎችን ማግኘት እንደተቻለ የተዘገበ ሲሆን ይህንን መረጃ በምርመራና ሰነድ ማዕከል ስም ይፋ ያደረገው የኤርትራ ገጽ በጀነራል ታደሰ ወረደ የሚመራው የህወሓት የሽብር ቡድን ጦር በመጀመሪያው እቅዱ አስቀምጦት የነበረው ወደ አዲስ አበባ የመግባት ወታደራዊ ህልም ሙሉ በሙሉ መክሸፉን ተከትሎ ሁለተኛውን እቅድ ለመጠቀም መገደዱን ጠቅሶ ይህ ሁለተኛው እቅድም ጠገዴ፣ አዲረመጥን፣ ቃፍታ ሁመራን እንዲሁም ዳንሻንና በአከር አየር ማረፊያን ጭምር በመያዝ ወልቃይትና ሁመራን የመውረር ዓላማ እንዳለውም አስታውቋል። የተከፈለው መስዋዕትነትም ተከፍሎ ከሱዳን ጋር ያለን የግንኙነት መስመርም መመቻቸት አለብን የሚለው የሽብር ቡድኑ ቀደም ሲል ከወታደራዊ መሪዎቹ አንዱ በሆነው ጀነራል ጻድቃን ገብረተንሳይ አማካይነት ጦርነቱ በእኛ አሸናፊነት ተጠናቋል በሚል የተሰጠው የእብሪት አስተያየትም ስህተት ነበር በማለት ቡድኑም የደረሰ ሲሆን በአሁኑ ወቅትም እያስተናገደ ያለው ከፍተኛ ሽንፈት በደጋፊዎቹ ዘንድ ጭምር ቁጣን ከመቀስቀስም አልፎ እየፈረሰ የሚገኘውን የህወሓትን ቡድን በመምራት ላይ የሚገኙት አመራሮች ውጥረት ውስጥ ማስገባቱንና በውስጥም ግምገማቸው ላይም ደምስሰነዋል፣ ተገቢ ስልጠናና ግብአትም አላገኘም በሚል ሲተቹት የነበረው የሀገር መከላከያ ሰራዊት የክልል ልዩ ኃይሎችም ጥምረት እንዲሁም ሚሊሻውም ልንቋቋመው ከምንችለው በላይ ከፍተኛ የኃይል ሚዛን አለው በሚል እስከ ማመን በግምገማቸው መድረሳቸው ሾልኮ የወጣው ሰነድ አጋልጧል። የህወሓት ቡድን አሁን ላይ ኃይሉን አደራጅቶና አዲስ ምልመላም አካሂዶ በአዲስና በከፍተኛ መስዋዕትነት ወደ ሱዳን የሚወስደውን ኮሪደር ለማስከፈት እንደሚዋጋ በዚሁ ሚስጥራዊ ሰነድ ላይም ተገልጿል። በአፋር ክልል ሚሌ ግንባር ያጋጠመውን ከፍተኛ ሽንፈት በሰራዊታችን ላይ ከፍተኛ አካላዊና ሞራላዊ ኪሳራ አድርሷል ሲል በውስጥ ግምገማው ያመነው የህወሓት ቡድን የአማራና አፋር ክልሎችን በመውረር ወደ አዲስ አበባ ለማድረግ ያሰበው ግስጋሴ እቅድ ተፈጻሚነቱ ከዜሮ በታች በመሆኑ ሁለተኛው እቅድን ወደ ትግበራ ሊገባ ይገባል በሚል ወደ ምዕራብ ትግራይ ሰፊ ዘመቻ በመክፈት ከሱዳን ጋር የሚያገናኘውን ኮሪደር ለመክፈት መዘጋጀቱም የተጠቆመ ሲሆን ይህንንም ለማድረግም መከፈል ያለበት መስዋዕትነት ሁሉ ሊከፈል እንደሚገባውና ከሱዳን ጋርም ግንኙነት መፍጠር ከተቻለ በኋላ የሽብር ቡድኑ ራሱን መልሶ ወደ ማቋቋም እንደሚገባ ማቀዱን መረጃዎች አመላክተዋል።
በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያንና ለትውልደ ኢትዮጵያውያን እንዲሁም ለኢትዮጵያ ወዳጆች ያቀረቡትን 1 ሚሊዮን ሰዎች ወደ ሀገር ቤት ለገና በዓል እንዲመጡ የሚለውን ጥሪ ተከትሎ የኢትዮጵያ አየር መንገድ ወደ ኢትዮጵያ ለሚመጡ ኢትዮጵያውያን የ30% የትኬት ሽያጭ ቅናሽ ማድረጉን ይፋ አደረገ። አየር መንገዱ በማህበራዊ ትስስር ገጹ ከመላው ዓለም ወደ ኢትዮጵያ ለሚደረገው ታላቅ ጉዞ ወደ ሀገር ቤት የ30% ቅናሽ ማዘጋጀቱን ይፋ አድርጓል። ቅናሹ እስከ ታህሳስ 11 ቀን 2014 ዓ.ም ተመዝግበው ትኬት የሚገዙና ከታህሳስ 23 እስከ ጥር 23 ቀን 2014 ዓ.ም የሚጓዙ መንገደኞችን ብቻ ተጠቃሚ ያደርጋልም ተብሏል። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትሎ ወደ ኢትዮጵያ ለሚመጡ ዲያስፖራዎችም የሰላም ሚኒስትር ዴታው አቶ ታዬ ደንደአ ስትመጡ ምንም ሸቀጥ አታምጡ በሚል መልእክት አስተላልፈዋል። ታዬ ደንደአ በማህበራዊ ሚዲያ ገጻቸው እንዳሉት ክቡር ጠቅላይ ሚኒስትር አብይ አህመድ ለሚቀጥለው ገና ቢያንስ 1 ሚሊዮን ኢትዮጵያውያን ወደ ኢትዮጵያ ይመጡ ዘንድ ጥሪ አቅርበዋል። እጅግ ብዙ ዜጎችና ትውልደ ኢትዮጵያውያንም ጥሪውን በደስታ ተቀብለዋል። አብዛኛው ደግሞ ተፈናቅለው ለሚቸገሩ ወገኖቹ ምን ይዞ እንደሚመጣ እየጠየቀ ነው። በዚህ ልክ ወገን ለወገን ሲያስብም ደስ ይላል። ነገር ግን ስትመጡ ምንም አይነት ዕቃ ይዛችሁ አትምጡ። የውጭ ቅኝታችን ሊስተካከል ይገባል። ምንስ ለምን ይመጣል? ሸቀጥ አታምጡ። ዕቃ ልትገዙበት ያሰባችሁትን ዶላር፣ ፓውንድ፣ ፍራንክ ብቻ ይዛችሁ ነው። ይህ በአንድ ድንጋይ ሶስት ወፎችን መምታት ያስችላል። አንደኛም ኢትዮጵያ የማይናቅ የውጭ ምንዛሬ ታገኛለች። 1 ሚሊዮን ሰው 500 ዶላር ብቻ እንኳን ቢያመጣ ሀገሬ 500 ሚሊዮን ዶላር ታገኛለች። እያንዳንዱም 5000 ማምጣት ቢችል ደግሞ አስቡት ኢትዮጵያ 5 ቢሊዮን የውጭ ምንዛሬ ታፍሳለች ማለት ነው። ሁለተኛ የኢትዮጵያ አምራች ኢንዱስትሪዎችም እጅጉን ይበረታታሉ። ሸቀጦቻችን ቢያንስ 500 ሚሊዮን ከፍ ሲል ደግሞ 5 ቢሊዮን ገበያ ያገኛሉ። ይህ ኢትዮጵያ ከአጎዋ መገፋቷን ትርጉም ያሳጣዋል። ሶስተኛም የትራንስፖርት ወጪም ስለማይኖር በገንዘቡ ብዙ ሸቀጥ መሸመት ይቻላል። ይህ ደግሞ ለተፈናቃዮች ትልቅ እፎይታም ያስገኛል። ስለዚህም ገንዘባችሁን ይዛችሁ ኑ እንጂ ሸቀጣ ሸቀጥን አታምጡ። ለጉዟችሁ የኢትዮጵያ አየር መንገድን ተጠቀሙ። ከቻላችሁ ደግሞ በምትኖሩበት ሀገርም የኢትዮጵያን ምርት ተጠቀሙ። ያን ብታደርጉ ያለምንም ተጨማሪ ወጪ ሀገራችሁን በእጅጉ ትረዳላችሁ። የሰው ወርቅ አያደምቅ፣ በኢትዮጵያ ምርት እንኩራም፣ በሰላም ኑልን ሲል ታዬ ደንደአ መልእክቱን አስተላልፏል። በመጨረሻም ህንድና ሩሲያ የ600 ሺህ የክላሽንኮቭ መሳሪያ ግዢ ስምምነት መፈራረማቸው አሜሪካን በእጅጉ አበሳጫት። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በትናንትናው ዕለት ተገናኝተው ተወያይተዋል። የሁለቱ ሀገራት መሪዎች በህንዷ ኒው ደልሂ ከተማ እየተካሄደ ባለው 21ኛው የሩሲያ ህንድ ዓመታዊ ጉባኤ ላይ ጎን ለጎን ተገናኝተው ተወያይተዋል። መሪዎቹም በነበራቸው ቆይታ በሀገራቱ መካከልም በንግድና በወታደራዊ ዘርፍ ባለው ግንኙነት እንዲሁም በአፍጋኒስታን ወቅታዊ ጉዳይ ላይ መነጋገራቸውን የህንድ የመገናኛ ብዙሃን ዘገባ ያመለክታል። በውይይታቸውም ፕሬዚደንት ፑቲን ሞስኮ ኒው ደልሂን በፈተና ጊዜ አብሮ የሚቆም እንደ ታላቅ ኃይል ወዳጅ ሀገር ትወስዳታለች ብለዋል። ከሁለቱ መሪዎችም ውይይት ቀደም ብሎ ህንድና ሩሲያ የ600 ሺህ የኤኬ 203 ክላሽንኮቭ መሳሪያ ግዢ ስምምነት መፈራረማቸውም ተነግሯል። ስምምነቱ የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉና የህንዱ መከላከያ ሚኒስትር ናጃንታ ሲንግ መካከል ተፈርሟል። ሲጠበቅ የነበረው ስምምነቱ ሩሲያና ህንድ የጦር መሳሪያዎችን በህንዷ ኡታር ፕራዴሽ ግዛት ውስጥም በጋራ እንዲያመርቱ የሚያስችላቸው እንደሆነም ተነግሯል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ትናንትና በይፋ በሰጡት መግለጫ በሩሲያና በህንድ መካከል የተፈረመው የኤስ 400 የአየር መቃወሚያ ሚሳኤል ስርዓት ግዢም ስምምነት ወደ ትግበራ መግባቱን ይፋ አድርገዋል። አሜሪካ ስምምነቱን ለማፍረስ በርካታ ሙከራዎችን ብታካሂድም ሙከራ አለመሳካቱንና አሁን ላይ ግን ስራ ላይ እየዋለ እንደሆነ እንደሆነም ነው የውጭ ጉዳይ ሚኒስትሩ ይፋ ያደረጉትም። ይህ በዚህ እንዳለ አሜሪካ ወዳጅ ያለቻቸው ሀገሮች ከጠላቷ ሀገሮች መሳሪያ እንዲገዙ ፈጽሞ አትፈቅድም። ይህም ማለት ደግሞ የአሜሪካ ወዳጅ የሆነ ማናቸውም ሀገር ለአሜሪካ ባላንጣ ከሆነችው ሩሲያ ምንም አይነት መሳሪያ መግዛት አይችሉም። አሜሪካም ባጸደቀችው ሕግም እንዳስቀመጠችው ወዳጅ ያልኩት ሀገር ከጠላቴ ሩሲያ መሳሪያ ከገዛ ማዕቀብ እጥላለሁ ስትል በሕጓም ደንግጋለች። ታዲያ ይህ በእንዲህ እንዳለ አሁን ላይ የሚጠበቀው አሜሪካ እውን የሩሲያንና የህንድን ስምምነት ተመልክታ በህንድ ላይ ማዕቀብ ትጥላለች ወይ የሚለው የበርካቶች አስገራሚ ምልከታ ሲሆን፣ አሜሪካ አጸፋዊ ምላሽ እስካሁን ድረስ ከመስጠት ተቆጥባ በዝምታ ተሸብባ ሁኔታውን እየተመለከተች ነው። አሜሪካ በርካታ ጉዳዮችን የፈጸመች ሲሆን ነገር ግን በህንድና በሩሲያ መካከል የተፈረመውን ይህንን ስምምነት ከመፈረሙ በፊት ለማክሸፍ ያደረገችው ሙከራ አለመሳካቱን የህንድና የሩሲያ ሚዲያዎች በስፋት ዘግበውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።